ለእኔ ሁሉ ነገሬ ነሽ። መብራቴ፣ ፋኖሴ፣ ሻማዬ። ሻማ ያለ ክር እንደማይበራው ሁሉ አንቺም ለእኔ ያላንቺ እኔ አልበራም፣ እኔ ያላንቺ አልደምቅም። በጣም እወድሻለሁ፣ በጣም አፈቅርሻለሁ። ከምንም በላይ ለእኔ ህይወቴና ዋስትና ጠበቃዬ ነሽ። እወድሻለሁ የኔ ማር። በመንገድ ላይ ነው የተገናኘነው። መንገድ ላይ አልፋ ስትሄድ ለከፍኳት። ከዛ ስለክፋቴ በሁለተኛ ቀኑም በሶስተኛ ቀኑም በቃ ደጋገምኩት። ከዛ በኋላ ቆሜ አንድ ቀን ጠየኳት። እወድሻለሁ እና እንደዚህ ነው እባክሽን አብረን እንኑር ምናምን አልኳት። የስድብ ነገር መስሏት ዝም ብላ አልፋኝ ሄደች። አሁንም በሁለተኛ ቀኑ ደገምኩኝ። እዛም በሶስተኛ ቀኑ ግን ስጠየቃት ኧረ እባክህ ምናምን ብላ ሄደች። ከዛ በሳምንቱ አቆምኳት። በሳምንቱ አቁሜ እባክሽ እንደዚህ ነው ምናምን ብዬ ስላተይ አንተ እውነት እንደዚህ ታስባለህ ምናምን አለች። ብዙ ሰዎች አሁን ለምሳሌ ከኔ ጋር እንዳትኖር፣ ከኔ ጋር እንደማትቀጥል፣ ከኔ ጋር እንድትለያይ፣ በቃ የራሷን ህይወት ብዙ ሰዎች የሚጎነጉናሉ። ግን በጣም አመሰግናት። የሰው ምክር ሳትሰማ፣ የሰው ወሬ ሳትሰማ፣ የሰው ነገር ሳትሰማ፣ በቃ ማናቸውንም ነገር ሳትሰማ እኔ መስላ ተቀምጣለች እስካሁን። በእሷም ጉልበት አብረን ያለን እስካሁን። እንኳን አይደለም እኔ አካል ጉዳተኛውን ጤነኛውን እንኳን ንቀው ፈተው የሚሄዱ ብዙ ሰዎች አሉ። ግን እኔ ይቺ ግን እኔ መስላ እኔን ወዳ እኔን አምና ስለተቀመጠች በጣም ከምን በላይ አመሰግናታለሁ፣ ወዳታለሁ። ለደቂቃ እንኳን ቢሆንም አንኮራረፍም፣ አላኮርፋትም፣ አልረሳትም። ለምን ሻማዬ ናት፣ ለኔ ህይወቴ ናት። የኔ ፍቅር እየሰማሽ ነው የኔ ማር፣ የደረጀን ነው ሙዚቃ ምጋብዝሽ። እሺ ከጣቴ ላይ አልወጣ ላይ ቃል ኪዳን ቀለበትሽ ውዴ የኔ ማር፣ ሁሌም ስወድሽ እባክሽን እባክሽን የኔ ማር ሁሌም አፈቅርሻለሁ፣ አትለይ። ያላንቺ ህይወቴ አታምርምና እባክሽ ሻማዬ ያላንቺ አትበራምና። ድሮ በፊት ሰው ይቀርብሃል፣ በጤንነት ሰው ይፈልግሃል። ሰው አንተን ብሎ ይመጣል። ሰው አንተን ብሎ ይመጣል። ሰው ይቀርባል፣ ሰው ይወድሃል። አካል ጉዳተኛ ከሆንክ ግን የሚፈልግ የለም። ለምሳሌ እንደዚህ እንደ ማሯ እንደ ባለቤት የተወደደና የተፈቀረ ካለ በስተቀር።
ቀን ስራ ውዬ ስመጣ መንገድ ላይ ነው ድንጋይ ነው የወረወረብኝ። እዛ ድንጋይቱን ይዣት ወደ ቤት የመጣው ግን ኪሴ ውስጥ አድርጊያት አጋጣሚ ነው ድንጋይቱን ይዣት የመጣው እንጂ እሱ ነው የወረወራት ብዬ አይደለም ድንጋይቱን ይዣት የመጣው። ምንድነው የምትለኝ ስለው አፈቅርሻለሁ፣ እኔ አንቺ ጋር መኖር እፈልጋለሁ አለኝ። እኔ የሚኖር እኔ ጋር አልመሰለኝም የነበረ። እሺ አልኩት። 2 ወር ምናምን አካባቢ እኔ ትንሽ ጠባብ ቤት ነበር፣ ለእሱ አይመቸውም የተከራየሁት። ከዛ በኋላ ደህና ቤት ተከራይተን አብረን ኖር።
ፍቅርዬ።
ወዬ ወዬ።
ፍቅርዬ።
ወዬ ወዬ።
እኔ ናፍቄሻለሁ አትናፍቂኝም ወይ? አበራሁ ሻማ ሞቃለ ጎጆዬ፣ በራሴ ተማማው ኮራሁ በምርጫዬ። አበራሁ ሻማ ሞቃለ ጎጆዬ፣ በራሴ ተማማው ኮራሁ በምርጫዬ። የኔ ምርጫ ናት፣ የኔ ውሳኔ። እወዳታለሁ።
አየሁት ምኞቴ ተሳክቶልኝ መጥቶ፣ አይ ልጅነት ሕልሜ በጊዜ ተፈቶ፣ ናበራዊ ሻማ ሞቃለ ጎጆዬ፣ በራሴ ተማመን ኮራው በምርጫዬ። አበራዊ ሻማ ሞቃለ ጎጆዬ፣ በራሴ ተማመን ኮራው በምርጫዬ። ለዘመናት ሕልሜ መልስ ያገኘችለት ውብ ጽጌረዳዬ ውዷ የኔ እመቤት፣ ሐሳቤን በተግባር ያቀናጀችው ኩራት ለመንፈሴን እየመገበች።
ስሜ መሳፍንት ደርሶ ይባላል። የተወለድኩት አምባሪስ ነው፣ ወገራ ነው። በፊት ጤነኛ ነኝ፣ ቁሜ እሄዳለሁ። እንደ ማንኛውም ሰርቼ መብላት፣ ወጥቶ መግባትን እገባለሁ። አሁን ግን በመኪና አደጋ ነው እንደዚህ የሆንኩት። 2004 ላይ ነው እንደዚህ የሆንኩት። ከ2004 በኋላ ግን እንደዚህ በዊልቸር ነው የሚሄደው።
እዛም በኋላ በቃ ወደ ጎንደር መጣሁ። ጎንደር እዚህ ስቀመጥ እየተቀመጥኩ እያለሁ እንደ አጋጣሚ ከዚች ከምወዳትና ከፍቅሬ ጋራ በመንገድ ላይ ነው የተገናኘ ነው። መንገድ ላይ አልፋ ስትሄድ ለከፍኳት። ከዛ ስለክፋቴ በሁለተኛ ቀኑም በሶስተኛ ቀኑም በቃ ደጋገምኩት። ከዛ በኋላ አቁሜ አንድ ቀን ጠየኳት። እወድሻለሁ እና እንደዚህ ነው እባክሽን አብረን እንኑር ምናምን አልኳት። ከዛ እሷም ፍቃደኛ ሆና እሺ ብላ ይኸው እስካሁን አብረን እየኖርን ነው ያለነ። የምኖረው ቀበሌ 18 ነው፣ ሳሙና በር ነው። ምንም ስራ የለኝም። ያው እሷ በምትሰራው በቀን ስራ ነው የምንተዳደረው። ያው ቤትም ተከራይተን ሶስት ልጆችን ማፍርተን ቃለን ነው እስካሁን። ያው በእሷ ጉልበት ነው እንጂ እኔ ምንም ስራ የለኝም፣ ምንም ነገርም የለኝም። ያው መጀመሪያ ጠየኳትና ዝም ብላ ያው የስድብ ነገር መስሏት ዝም ብላ አልፋኝ ሄደች። አሁንም በሁለተኛ ቀኑ ደገምኩኝ። እዛም በሶስተኛ ቀኑ ግን ስጠየቃት ኧረ እባክህ ምናምን ብላ ሄደች። ከዛ በሳምንቱ አቆምኳት። በሳምንቱ አቁሜ እባክሽ እንደዚህ ነው ምናምን ብዬ ስላተይ አንተ እውነት እንደዚህ ታስባለህ ምናምን አለች። አዎ አስባለሁ እኔ። አይ እኔማ እንግዳ ሰው እስከሆንክ ድረስ ፍጡር ነህ። አሁን እንደዚህ ሆንክ ብዬ ልጠላህ አልችልም። አሁን እንደዚህ ነህና ልጠላህ አልችልም። ስለዚህ አብሬ መኖርና ልጆችንም ልወልድልህ እችላለሁ ብላ አብራኝም እየኖረች ይኸው አብረንም ሶስት ልጆችን ማፍርተን አብረን አለነ። ከዛ በኋላ በጓደኝነት ቆይተናል። አንድ 2 ወር ያህል በጓደኝነት ቆየነ። ከዛ በኋላ ግና ያው ለቤተሰብ አስተዋወቅኳት። ወደ ራሴ ቤተሰቦች አስተዋወቅኳት። የራሴ ቤተሰቦች ፈቃደኛ አልሆኑም፣ አልፈቀዱልኝም። ለምን አይቻልም? አንተ እንዴት ነው እንዴት ለምን የሚባል ከቤተሰብ መጣብኝ። አያገባችሁም፣ ቤተሰብን አያገባም። የራሴ ምርጫ ነው፣ የራሴ ውሳኔ ነው። እሷን ያልናቀች እንዴት እናንተ እሷን ናቃችኋት የሚለው ጉዳይ ገባው እና እዛ በኋላ ግን ሳስተዋውቃት አስተዋውኳት። ከዛ በኋላ ግን አብረን ኖርን። አብረን እየኖርን እያለ በዚህ መሀል ላይ ልጆች መጡ። ልጅ መጣ። ልጅ ሲመጣ ያው ብዙም ቤተሰብ ደስተኛ አይደለም፣ ግን ግዴታ ለመቀበል ወሰኑ። ከዛ በኋላ ግን ያው እስኪል አብራኝ ያለች እንግዲህ እስከ መጨረሻው አብራኝ ነው ያለች። እኔ እንዴት ልገልጽላትና እንዴት ላመሰግናት እንደምችል እሱ ፈጣሪ ብቻ የሚያውቀው፣ እኔ ማወቅ አልችልም።
አንተ ቤተሰብ ለምን ፈቃደኛ አልሆኑም የሚለው
እሱ እኔ ለራሴ ጥያቄ ነው። ለምን እንደሆነ አላወቅኩም፣ አልነገሩኝም። ለምንድን ነው እንደዚህ ነው ስለ እኔ ለቤተሰብ አንድ ነኝ። ለና አባቴ በልጅነቴ ሟች ነው። አባቴን አላውቀውም፣ ሲሞት መሞት ነው እንጂ አላውቀውም። ያሳደገችኝ እናቴ ናት። እናቴም ያሳደገችኝ ጠላ ሽጣ ነው ያሳደገችኝ። ጠላ እየሸጠች ነው ያሳደገችኝ። ከዛ በኋላ አንድ ነኝ ለቤተሰብ፣ ለእናቴም አንድ ነኝ፣ ለአባቴም አንድ ነኝ። ከዛ በኋላ ግን እንደዚህ ነው ስላት ግን ፍቃደኛ አልሆንም። ለምንድን ነው እንደዚህ እኔ የወደድኩትን ልትወጂ እኔ የፈቀድኩት ልታፈቅሪ ታይ እንጂ ለምንድን ነው ብዬ በምጠይቅበት ሰዓት ምላሽ የለውም። ከዛ በኋላ ግን ያው በሰውም በሷም ሆነ በሌላ ሰዎች ብዙ ሰዎች አሁን ለምሳሌ ከኔ ጋር እንዳትኖር፣ ከኔ ጋር እንደማትቀጥል፣ ከኔ ጋር እንድትለያይ፣ በቃ የራሷን ህይወት ብዙ ሰዎች የሚጎነጉናሉ። ግን ከምንም በላይ እኔ እውነት ከሆነ በጣም ማመሰግናት የሰው ምክር ሳትሰማ፣ የሰው ወሬ ሳትሰማ፣ የሰው ነገር ሳትሰማ፣ ይበቃ ማናቸውንም ነገር ሳትሰማ እኔ መስላ ተቀምጣለች እስካሁን። በእሷም ጉልበት አብረን ያለን እስካሁን እንጂ በእኔ ወይም ሰርቼ ወይም ሸቅጬ ማመጣው ነገር የለም። ቦልቸር ነው እንደምታዩ፣ ክራይ፣ አስቤዛ፣ ሳሙና፣ ልብስም፣ ቀለብም በቃ ሁሉ ነገር አስቤዛዎች የሚሸፍን እሷ ናት። የቤት ክራይም ሁሉም ነገር የሚሸፍነው በእሷ ጉልበት ነው እንጂ እኔ ከምንም አምጥቼ የምሸፍነው ነገር የለኝም። ማለት በፊትም ረዳት የለኝም። ራሴን በራሴ ነው ሳስተዳድረው የነበር ከቤተሰብ ከተለየ በኋላ። አሁንም ቤተሰብ ቢኖርም ቤተሰብ ለራሳቸውም ጠላ ሽጠው የሚያድሩ ለማዘር፣ እሷም በቃ ያው በምትሰራው የቀን ስራ እየተዳደርን ያለ ነው። በዛ ነው። እሷ እድሜዋ 28 ነው፣ የኔ 27 ነው። እና ግን ከሰዎች ካሉት አሁን ብዙ ሰዎች አሉ፣ በሚዲያም እንከታተላለን፣ በተለያየም ነገር ነው ያለን። እንኳን አይደለም እኔ አካል ጉዳተኛውን ጤነኛውን እንኳን ንቀው ፈተው የሚሄዱ ብዙ ሰዎች አሉ። ግን እኔ እቺ ግን እኔ መስላ እኔን ወዳ እኔን አልምና ስለተቀመጠች በጣም ከምን በላይ አመሰግናታለሁ፣ ወዳታለሁ። ይህን ለሚከታተሉ ሰዎች በቃ ምንም ተስፋ መቁረጥ የለም። ሲጀመር አካል ጉዳተኝነት በኋላ የሚመጣ ነገር ነው እንጂ አብሮ የተፈጠረ ነገር አይደለም። ለምሳሌ እንደሱ ያለ ንጹህ ሰው አለ፣ እንደሱ ያለ የዋህ ሰው አለ፣ እንደ ሌሎችም ልክ እንደ ክፉም እንዳለ ደግ አለ። ስለዚህ እንደሷ ያለ ሰው እስከሚመጣላቸው ድረስ ሁሉንም ነገር በትዕግስትና በትህትና መጠበቅ ነው፣ ፈጣሪ መለመን ነው። እኔ በጣም ይሄ ነው ብዬ ልገልጻት ያጥረኛል። በጣም ነው የምወዳት፣ በጣም ነው የማፈቅራት። እሷ ስራ በምትሄድበት ሰዓት ከቤት የሚሰራ ካለ እሰራለሁ። ለምሳሌ ወጥ፣ እንደዚህ ልብሶች ቀለል ቀለል ያሉ የሚታጠቡ ካለ አጥባለሁ። እንደዚህ ደግሞ እቃ ምናምን የተበላሸ ምናምን ካለ እነዛን አጥባለሁ እና በጣም ነው የምወዳት። ከምንም በላይ የጎኔ ናት፣ ውስጤ ናት፣ አንጀቴ ናት። ያለሷ መኖር ያለሷ ህይወት መቀጠል አልችልም። ለእኔ ሁሉ ነገሬ ነሽ። መብራቴ፣ ፋኖሴ፣ ሻማዬ። ሻማ ያለ ክር እንደማይበራው ሁሉ አንቺም ለእኔ ያላንቺ እኔ አልበራም፣ እኔ ያላንቺ አልደምቅም። በጣም እወድሻለሁ፣ በጣም አፈቅርሻለሁ። ከምንም በላይ ለእኔ ህይወቴና ዋስትና ጠበቃዬ ነሽ። እወድሻለሁ የኔ ማር፣ ከምንም በላይ እወድሻለሁ የኔ ፍቅር። ብንጣላም ብንጋጭም አንለያይም፣ እንስማማለን። ለደቂቃ እንኳን ቢሆንም አንኮራረፍም። አላኮርፋትምም አልረሳትምም። ለምን? ሻማዬ ናት፣ ለእኔ ህይወቴ ናት።
እንጂ ብዙም ይሄን የከረረ ግጭት የለም።
የለብንም። የኔ ፍቅር እየሰማሽ ነው? የኔ ማር፣ የደረጀን ነው ሙዚቃ ምጋብዝሽ። እሺ። ከጣቴ ላይ አልወጣ ላይ ቃል ኪዳን ቀለበትሽ፣ ውዴ የኔ ማር፣ ሁሌም ስወድሽ፣ እባክሽን እባክሽን የኔ ማር፣ ሁሌም አፈቅርሻለሁ፣ አትለይ። ያላንቺ ህይወቴ አታምርምና እባክሽ ሻማዬ፣ ያላንቺ አትበራምና። አበራሁ ሻማ ለጎጆዬ፣ በራሴ ተማማሁ ኮራሁ በምርጫዬ። አበራሁ ሻማ ሞቅ አለ ጎጆዬ፣ በራሴ ተማማሁ ኮራሁ በምርጫዬ። የኔ ምርጫ ናት፣ የኔ ውሳኔ። እወዳታለሁ። በህይወት ዘመን የተከፋሁበትና ያዘንኩበት ጊዜ ብቻዬን እያለሁ ነበር። ብቻዬን እያለሁ በቃ ምንም የሚረዳኝ ሰው የለም፣ ምንም ያግዘኝ የለም። ይህ አደጋ ከደረሰብኝ በኋላ በቃ አይዞህ እንኳን የሚለኝ የለኝም ነበር። በቃ ብቻዬን ነኝ። ወንድምም እህትም የለኝም። ብቻዬን ነው የተፈጠርኩት። ይሄ እውነት ነው፣ የማይካድ ነገር ነው። ማንኛውም ሰው ማወቅና መመስከር የሚችለው ነገር ነው። ብቻዬን የተፈጠርኩት። ከዛ በኋላ ግን ብቻዬን ኖሬስ በቃ ይሄ አደጋ ከደረሰብኝ በኋላ ምንም አማራጭ የለኝም። በቃ ወደዚህ ወደ ጎንደር መጣሁ። ጎንደር እንዳጋጣሚ ያው በቃ አንዳንድ ነገሮችን ትስል ምንም ስል በቃ እንዳጋጣሚ እድል ሆኖት ከእሷ ከምወዳትና ከማፈቅራት ጋር ተገናኘሁኝ። እዛ በኋላ በቃ እሷ ጋር ከተገናኘን በኋላ ያው ባልኩ ሰዓት ትንሽ ቆይተን አብረን ኖርን። ከዛ በኋላ ግን ያው ሁለመናው ነገር በእሷ ወጪ የሆነ አለን። እስካሁን ህይወታችን እየቀጠልን ሁለታችንም እየመራን አለን። ህይወታችንም የምታስተዳድረንም፣ የምታበላንም፣ የምታጠጣንም፣ የምትመግበንም የኔ ማር ብቻ ናት። በቃ ምንም አስቤው አላውቅም። እሱ አንዱ መድኃኒዓለም ብቻ የሰጠኝ ቃል ኪዳን ነው እንጂ እኔ አስቤውም አላውቅም፣ ከውስጤም ገብቶም አያውቅም። በቃ አሁን እንደምታየው ዊልቸሩ ላይ በድንጋይ ነው ተገድፎ ያለ። በድንጋይ ነው ተገድፎ ያለ ዊልቸሩ። አንድ እግሩ ተሰብሯል እና ዊልቸሯ አርጅታለች። ያው የምታንቀሳቅሰኝ፣ የምታወጣኝ፣ የምታገባኝም እሷ ናት። የምታንቀሳቅሰኝ፣ የምታገባኝ፣ የምታስወጣኝም እሷ ናት። ያለ እሷ ያው ምንም የለም። እግሬም ያው አይሰራም፣ ሁለቱም paralyze ነው። በህይወት የተደሰትኩበት ነገር ከምንም በላይ እሷ ነፍሰ ጡር ሆና የወለደችልኝ ሰዓት ከምንም በላይ ህይወቴን በህይወቴ፣ ኑሮዬን በኑሮዬ፣ ሻማዬን በሻማዬ ያበራችልኝ እሷ ብቻ ናት። እወዳታለሁ። ህይወት ለእኔ ውጣ ውረድ ናት። ውጣ ውረድ፣ በውጣ ውረድ ላይ ግን ብዙ ነገር አለ። ብዙ ነገር ተምረህ የምታልፍበት ነገር አለ። ብዙ ነገርም የምታስተምረው አለ። አሁን ለምሳሌ በመጀመሪያ አደጋው እንደደረሰብኝ ለእኔ ጨለማ ነው የነበረብኝ። ከጨለማ ውስጥ እንዳለሁ ነው የቆጠርኩ። ፈጣሪን አማርረው ነበር። በቃ ሰው በቃ እኔ ለምን እንዴት ቆሜ አልሄድም፣ እንዴት እንደዚህ ሆንኩኝ ብዬ በቃ ራሴን ይሰማኝ ነበር። ከዛ በኋላ ግን ለእኔ ህይወት እንደ አዲስ ነው የመጣልኝ። ህይወት እንደ አዲስ ነው የተፈጠረልኝ። ለምን? ልጆቼን በማየት፣ አቅፌ በመሳብ፣ ልጆቼን በመንከባከቧና እኔን ተንከባክባ በመያዟ በጣም ህይወቴ ራሱ ለእኔ በጣም ከእኔ ራሱ ብዙ ሰዎች የሚማሩ ሊኖሩ ይችላሉ ብዬ አስባለሁ። ከስምንተኛ ክፍል ተምሬያለሁ። ስምንተኛ ክፍል እያለሁ ነው ያቋረጥኩትኝ። ከስምንተኛ ክፍል እንደደረስኩ አቋረጥኩ። ለምን? የሚረዳኝ አጣሁ፣ የሚገድፈኝም አጣሁ። በቃ በዚህኛው የቤት ሆዱን አለ፣ በዛኛው ትምህርት አለ፣ ደብተር እስክሪብቶ የሚባል ነገር አለ። ወረዳ ላይ ስለነበርኩ የዛን ሰዓት ላይ ግዳፍ የሚያደርግልኝም የለም። አሁንም በቃ ዝም ብዬ ትምህርቱን አቋርጬው የራሴን ኑሮ እየኖርኩ እያለሁ ይሄ አደጋ ደረሰብኝ። ይሄ አደጋ ደረሰብኝ በኋላ ግን አለው ይኸው በቃ እስካሁንም ትምህርቱን ቀጥዬው አላውቅም። ያው ከልጆቼና ከምወዳት ፍቅረኛ ባለቤቴ ጋር አለሁ። ድሮ በፊት ሰው ይቀርብሃል፣ በጤንነት ሰው ይፈልግሃል። ሰው አንተን ብሎ ይመጣል። ሰው አንተን ብሎ ይመጣል። ሰው ይቀርባል፣ ሰው ይወድሃል። አካል ጉዳተኛ ከሆንክ ግን የሚፈልግ የለም። ለምሳሌ እንደዚህ እንደ ማሯ እንደ ባለቤት የተወደደና የተፈቀረ ካለ በስተቀር የታደለ፣ ከዛ ውጭ ግን ምንም ሰው እንደሌለና ለአካል ጉዳተኞች ከያም ከ110 ናቸው አንተን ሊረዱና አንተን ሊገድፉ የሚመጡ። በጣም የተቀየረ ሰው አለ። ጓደኞቼ ትተውኛል፣ ቤተሰቤ ትቶኛል። አሁን ራሱ የት ነህ፣ እንዴት ነህ፣ እንደምን ነህ፣ ሰላም ነው ብሎ እንኳን ለስልክ እንኳን የሚደውል የለም። ያው ተቀይረውብኛል፣ የተቀየረብኝ ሰው አለ እና እነዛን ግን ምንም እኔ በፍቅር ነው እንጂ እንደዚህ በተንኮል አላስባቸው። ለምን ነገ ይማሩታል፣ ነገ ያገኙታል ብዬ በሰላም ነው የማልፋቸው። ሳገኛቸው እንኳን ሰላም ብያቸው ነው የሚሄድ። እንዴት ናችሁ፣ ደህና ናችሁ፣ አወቃችሁ፣ እንደዚህ ነው ብዬ ነው አልፊያቸው የሚሄድ። እና ስለዚህ ምንም የተቀየረ ሰው ቢኖርም ሰላም ብዬው ነው የምሄድ እንጂ እኔ ዝም ብዬ አልፌው አልሄድም። አዎ አንዳንዶች ይናገራሉ፣ አንዳንዶች ይናገራሉ፣ አንዳንዶች ደግሞ አይዞህ እንደዚህ ነው በርታ ምናምን የሚሉም አሉ። በስንዴ መሃል እንክርዳድ አለ እንደሚባለው በጥሩ ሰው ላይም ክፉ ሰው አለ እና ያንን ግን ያው በሰላምና በፍቅር ነው የምናልፈው። አንዳንዶች ደግሞ እንደዚሁ መንገድ ላይ ሲያገኙ ይዘውህ ምናምን። አሁን ለምሳሌ ዊልቸር ተሰብሯል ስመጣ ቅድም ማለት ነው። አላውቀውም፣ አያውቀኝም። ይዞኝ አከባክቦ ምን ብሎ ነው ይዞኝ የመጣ ወደዚህ። ህይወት አሁን በጣም አሪፍ ናት። ህይወት አሁን ቆንጆ ናት። በእኔ ሳይሆን በእሷ ነው፣ በምወዳትና በማፈቅራት ሚስቴ ነው ህይወት እየተስተካከለልኝና ህይወት አሁንም እስኪሆን እኔ ምንም ስራ የለኝም። አሁንም ቢሆን እሷ አሁንም ቢሆን የቀን ስራ ነው የምትሰራው እንጂ ሌላ ነገር የላትም። ያው የራሳችን የሆነ ነገር ካለ ግን ለመቀየርና ለመለወጥ ከኛም ሰዎች ትምህርት እንዲወስዱ እንፈልጋለን።
እንደ ልብ መንቀሳቀስ ትችላለህ? አሁን ስራ ቦታ ወይ መስሪያ ቤት እንደው ለጉዳይ ብትሄድ እንዴት ነው የምትንቀሳቀሰው? ይከብዳል መንገዱ?
ያው ከባድ ነው። አሁን ለምሳሌ ምንም መንቀሳቀስ አትችልም። ፀሐይ ወጥቼ የምቆም በሷ ነው። ከቦታ ወደ ቦታ የምንቀሳቀሰው በሷ ነው። ለምን ዊልቸሩ ተሰብሯል። ዊልቸሩ እግሩ ስለተሰበረ ያው ዝም ብዬ ቁጭ ነው ወይም መተኛት ካልሆነ በስተቀር ሌላ አማራጭ የለውም። እኔ የእጅ ሙያ አለኝ። የባህል አልባሳት መጥለፍ እችላለሁ። ለምሳሌ የቀሚስ፣ የባህል ቀሚስ፣ የሶፋ ወንበር፣ የመጋረጃ እንትን መዝቦልድ ልብስ፣ እንደዚህ ደግሞ አረንጓዴ፣ ቢጫ፣ ቀዮች የአንገት ሻርፖች ምናምን እነሱን እሰራለሁ።
እነሱን ለመስራት ምን ምን ያስፈልጋል?
እናት የክሩ መግዣ አለ፣ ሽቦ ደግሞ መስሪያው የራሱ የሆነ አለ እና እነዚህ እነዚህ አሉ። እኔ ቅድሚያ መንቀሳቀሻ ነው የምፈልገው። ቢያንስ አሁን ይሄ የራስ በራስ ጉልበትና በራስ ኃይል የምታሽከረክረው ነው። ሁለተኛ ደግሞ ያው እንደምታየው አርጅቷ ላይም እየተሰበረ ነው ያለን። ያው ዘመናዊ የመጡ አሉ፣ እነሱ የምናገኛቸው እና ከዛ በኋላ የሆነ ነገር አድርገውኝ የራሴ የሆነ ነገር ሱቅ ወይም የተለየ ነገር አድርጌ ያው እንደ ህይወቴና አብሬ ለመቀጠል ህይወታችን ለመለወጥ ነው የምፈልገው። እሷም ከምትሰራው የቀን ስራ ወጥታ የራሴ ህይወቱ ላይ የምትመራው፣ የራሴ ስራ አለ፣ የራሴ እንደዚህ ያለ ብላ የምትሰራው። የቀን ስራ አንድ ጊዜ ሲገኝ አንድ ቀን ሲታጣ ነው። ያው በቀን ስራ ነው ቤቱ ክራይ የሚከፈለው። የቤት ክራይ 800 ብር የምንከፍል፣ የተከራየነውም ኮንቲነር ነው። ስለዚህ ያው
እዛው መንገድ ዳር ነው የምትኖረው?
አዎ፣ መንገድ ዳር ነው የምኖረው። ለኑሮ አይመቸኝም፣ ግን አማራጭ ስለሌለኝ ነው። የትም መሄድ የማልችልበት አማራጭ ስለሆነ፣ ለምን ይሄ እግሩ ተሰብሮብኛል፣ መውጫና መግቢያው መንገድ ዳር ስለሆነልኝ ነው እንጂ ያነ የሚመቸው ወይም ለኔ ለኑሮዬ ወይም ለእሷ ይመቻታል ወይም ለኔ ይመቸኛል ብዬ አይደለም። ግን ያው አማራጭ ስለሌለ ግዴታ ሁኜ ተቀምጬበታለሁ። የተለየ ነገር ካገኘው ግን የተለየ ነገር ቢኖርልኝ ደስ ይለኛል ብዬ አስባለሁኝ።
ስሜ ፈንታነሽ ታዬ ነበር። የምኖረው ደባርቅ ወረዳ ነው። አሁን ያለሁት ግን ጎንደር ቀበሌ 18 ነው ያለው። የቀን ስራ ውዬ ስመጣ መንገድ ላይ ነው ድንጋይ ነው የወረወረብኝ። ከዛ በዚህ ነው የተዋወቅነው።
ደብቆናል፣ ደብቆናል፣ ደብቆናል። እሺ፣ እሺ። እግዚአብሔር ይስጥሽ። ሴት እኮ ግልጽ ናት። ምንሽ ላይ ያረፈ ማለት ነው?
ድንጋዩ በእግሬ መሀል ነው ያለፈ እና በእግሬ ያጣለፍኩት መስሎኝ ድንጋይቱን አንስቼ ወደ ቤት መጣሁ። እዚያ አሁንም በሁለት
በእጅሽ?
አዎ።
ከዛስ?
እዛ ድንጋይቱን ይዣት ወደ ቤት የመጣው ግን ኪሴ ውስጥ አድርጊያት አጋጣሚ ነው ድንጋይቱን ይዣት የመጣው እንጂ እሱ ነው የወረወራት ብዬ አይደለም ድንጋይቱን ይዣት የመጣሁት። እዛ አሁንም በሁለተኛ ቀን ብስኩት ገዝቶ ብስኩት እንቺ ልጆች ካሉሽ ለልጆች ስጫቸው ብሎ ሰጠኝ። በዚያ ሰዓት ልጅ የለኝም ደክሞኝ ስለነበረ ተቀበልኩትና ለራሴ በላሁት። ከዛ በኋላ በሶስተኛው ቀን አፍቅረሽ ወይም ተፈቅረሽ ታውቂያለሽ ወይ ያለኝ፣ እንጃ እኔ ጥያቄ ነው ለእኔ ስመልስ እነግርሃለሁ አልኩት። ከዛ አሁንም በአራተኛው ቀን ስራ አጥቼ ነበር። ወደ ቤት ስሄድ ወይም ምን ሆነሽ ነው የምትመለሽ አለኝ። ደጋግመህ ጠየቀኝ ስለው የጠየቅኩሽን ጥያቄ ትመልሽልኛለሽ ብዬ ነው አለኝ። ከዛ ምንድነው የምትለኝ ስለው አፈቅርሻለሁ፣ እኔ አንቺ ጋር መኖር እፈልጋለሁ አለኝ። እኔ የሚኖር እኔ ጋር አልመሰለኝም የነበረ። እሺ አልኩት። 2 ወር ምናምን አካባቢ እኔ ትንሽ ጠባብ ቤት ነበር ለእሱ አይመቸውም የተከራየሁት። ከዛ በኋላ ደህና ቤት ተከራይተን አብረን ኖር።
መጀመሪያ የተወረወረችው ድንጋይ ናት ወደ ትዳር የቀየረችው አይደል? አይደል?
አዎ።
እና ያቺ ድንጋይ አሁን ተቀምጣለች ወይስ?
ኧረ የለችም፣ ድንጋዩ የለችም። ወዲያው ነው ለኩታራ የተወረወረች። ጸባዩ እግዚአብሔር ይመስገን ምንም አይነት ጸባይ የለውም። ይሄ ነው የሚባል ጸባይ የለውም። ደህና ነው ጸባዩ። ግን ትንሽ አንዳንድ ጊዜ ገጭ ምናምን ያደርገዋል። ግን ብዙ አይደለም። ማጣትም እንደዚህም ከመሆን አንጻርም ነው። ወደ ትዳር ይሆናል ብዬ አይደለም የገባሁት። ስንጀምረው ጀማሪው እግዚአብሔር ነው የሚፈጽመውም እንደዚህ ብዬ ነው እንጂ የቀን ስራ ነው የምሰራው። አዎ በቀን 250 ብር ነው የቀን ስራ፣ አርማታ ነው የምናቦካ። እንደዛ ነው። አንድ ቀንም ስናጣም አንድ ቀንም ስናገኝ ነው የምንውለው። ቤት ኪራይ የምከፍል እኔ ነኝ፣ የወጪም የምሸፍነውም እኔ ነኝ። አሁን ያለው ሁኔታ ያው በእኔ ህይወት በእኔ ላይ ነው የሚስተዳደርም። ህይወታችንም ብዙም አይደለም፣ ደህና ነው አንለውም፣ ወይንም ደካማ ነው አንለውም፣ ደህና ነው። ግን ወደፊት ግን እሱ የተወሰነ ነገር ቢያገኝ ቢሰራ ህይወት አሁን ልጆች ስላለኝ አጥቻለሁ። ስላጣውም ህይወቴን በጣም ደስ ደስ ይለኛል ብዬ አይደለም እንትን የምለው፣ ግን ደግሞ ልጆችን ሳይ ደስ ይለኛል እንጂ እኔ አሁን ምንም ነገር ስለሌለኝ ደስ ይለኛል ብዬ አሉት ነው። ግን ደግሞ ልጆች ስላሉኝ ደስ ይለኛል፣ ደስ ብሎኛል። ደውለው አይዞሽ እኮ አሁን የመጣ ጉዳይ ነው፣ አንቺ ጋር ሆኖ ነው ወይንስ የፊት ነው አሉኝ። ከኔ ጋር ሆኖ ነው ያልኳቸው፣ የፊት ነው አላልኳቸውም። አይዞሽ ምናምን አሉኝ። መታከሚያ ብር እንላክልሽ ወይም ነይና ውሰጅ መጠሽ እሱ የሚያስፈልገው ነገር ካለ ነው እንጂ የሚሉኝ መጥፎ ጋር አይናገርም። መሳፍንት ማለት ለእኔ ጥሩ ነው። ከዚህ በፊት ሙዚቃ ሳዳምጥ ሙዚቃውን ብቻ ነው እንጂ የማዳምጠው የሙዚቃ ጣዕምነቱን ያወቅኩት በሱ ነው። መሳፍንት ማለት ለእኔ በጣም ጥሩ ሰው፣ ደግ ሰው ነው።
ሙዚቃ ቤት ውስጥ ያንጎራጉራል ወይስ ምንድን ነው?
አይ ሙዚቃ አንዳንድ ሙዚቃዎችን የነ አክሊሉን የነ ተፈራ ነጋሽ ምናምን ሙዚቃ ሲከፍት እኔ ሙዚቃነቱን ነው እንጂ የማዳምጠው ምን ትርጉሙ ምን እንደነበረው ምን እንዳለው አላስታውስም። ለፍቅር መግለጫ የሚሆን ሙዚቃ ሲያዳምጥ ሙዚቃውን ብቻ ነው እኔ ከዛ በፊት የማዳምጠው እንጂ የእሱን ውስጡን አልረዳውም ነበር። በጣም የምወደው እንደ አብሮ አደጌ እንደ ወንድም እንደ እህቴ የማየው ከልጆቼ ምንም እንደማለየው ነው እና በጣም የምወደው በጣም የማፈቅረው በጣም የምወድ በጣም የማፈቅርህ መጨረሻ ህይወታችን አብሮ እንዲሆን እመኛለሁ። እወድሃለሁ፣ አፈቅርሃለሁ። የኔ ጌታ ያቆይህ በዚህ ምድር ላይ እወድሃለሁ። የራሱ የሆነ ነገር ቢኖረው ደስ ይለኛል። የሚሰራበት እንደኔ እኔ ወጥቼ ስለምገባ ለምሳሌ አሁን እኔ ካልመጣው ውቸሩ የሚያወጣው የለም። ግን የራሱ ካለው ውቸር ግን ራሱ ተንቀሳቅሶ ብሎ እንዲገባ እመኛለሁ። በጣም የተደሰትኩ መስዬ ስወልድ ነው። ከዚያ በፊት ግን ደስ ብሎኝ እስከ መቼም አያውቅም ነበር። ግን ስወልድ ነው። አሁንም ቀደምም እወድሃለሁ። በጣም የተደሰትኩበት ጊዜ ስወልድ ነው እንጂ ከዛ በፊት ደስ ብሎኝ አያውቅም የነበር። ልጅ ጌጥ ነው፣ ልጅ ማዕረግ ስለሆነ ስወልድ ነው የተደሰትኩበት።
ፍቅርዬ ፍቅርዬ እኔ ናፍቄሻለሁ አትመጪም ወይ?
ወዬ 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 ወዬ
ስሜ መሳፍንት ደርሶ ይባላል።
የምኖረው ጎንደር ቀበሌ 18 ሳሙና በር። እኔ ማግኘትና እኔን ለመርዳት እኔን ለመገደፍ የሚችሉ ሰዎች በ0962 82 47 04። ከዚህ በተረፈ ደግሞ አንተ ደግሞ ጊዜን መስዋዕት አድርገህ የነበረውን አቋርጠህ ጊዜ መስዋዕት አድርገህ ይሄን ነገር ስለጨረስክልኝ ከልብ አመሰግናለሁ።